የአማራ ክልል አዲስ አበባ ቅርንጫፍ ሴቶች ማህበር የሶለል አሸንድዬና ሻደይ በዓልን በአዲስ አበባ ለማስተዋወቅ በዛሬው ዕለት የፓናል ውይይት እያካሄደ ይገኛል። ጽዮን፣ ጉዳዩን በተመለከተ እንግዲህ ተጨማሪ ማብራሪያ ልታደርሰን ባልደረባችን ጽዮን አበበ በቀጥታ የስልክ መስመራችን ላይ ነው የምትገኘው። ጽዮን፣ እንደምን ውለሻል? በፓናሉ የተነሱ ዋና ዋና ሀሳቦች ምንድን ናቸው? ጠቅለል ያለ ሀሳቦችን አድርሽ።
አመሰግናለሁኝ። በአማራ ክልል ከሚከበሩ ባህሎች መካከል ሻደይ፣ አሸንድዬና ሶለል ይገኙበታል። ይህንንም በዓል እንግዲህ በአዲስ አበባ ማስተዋወቅ የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ ማለት ነው የተለያዩ ዝግጅቶችን አዘጋጅቷል። ከዛሬ ጀምሮ እስከ ነሐሴ 19 የሚቆይ ዝግጅት ነው ያዘጋጀው። በዛሬ ዝግጅቱም እንግዲህ በፓናል ውይይት ተጀምሯል። በዝግጅቱ ላይ የተገኙት የአዲስ አበባ ምክትል ከንቲባ ኢንጂነር እንዳወቅ አብቴ ምንድን ነው ያሉት? ክልሉ በእንደዚህ አይነት መልኩ ተደራጅቶ ባህሉን ማክበሩ የበለጠ ባህል እንዲጠናከርና ለቀጣይ ትውልድ ደግሞ ቱባ የሆነ ባህል እንዲተላለፍ የራሱ አስተዋጽኦ ይኖረዋል ብለዋል። እንግዲህ የከተማ አስተዳደሩ ከአዲስ አበባ ነዋሪ የሆኑ የአማራ ተወላጆችን ወደ ሻደይ፣ አሸንድዬና ሶለል ወደሚከበርበት አካባቢ ሄደው ቱባ ባህሉን አይተው እዚህ መጥተው ደግሞ እንዲያስተዋውቁ የተቻለውን ድጋፍ ያደርጋል ብለዋል። ከዛም ባሻገር በዚህ ዝግጅት ላይ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው ተገኝተው ነበረ። ምንድን ነው ያሉት? የኢትዮጵያ በብዙ ብሔርና ብሔር ብሔረሰቦች ያሉባት በመሆኗ ብዝሃነቷን ለአንድነት መጠቀም እንዲሁም ለተለያዩ ችግሮች መፍትሄ እንድትጠቀምበት ጠይቀዋል። ከዛም ባሻገር እንግዲህ ባህሉን የሚያከብር ሕዝብ ማንነት ያለው በመሆኑ ባህልን ማክበር እንዲህ በተጠናከረ መልኩ ተገቢ ነው ሲሉ ተሰምተዋል ሚኒስትሯ። ከዛም ባሻገር ሻደይ እንግዲህ እንደሚታወቀው በዋግ ኽምራ አካባቢ የሚከበር ነው። አሸንድዬ ደግሞ ጎጃም፣ ጎንደር፣ ሰሜን ሸዋና ሶለል ደግሞ ራያ ቆቦ አካባቢ ይከበራል። እንግዲህ በተለያየ ስም ተመሳሳይ አይነት ባህል ያለው ይዘት ያለው አቀራረብ ነው። እንግዲህ ከዛ ባሻገር የኢትዮጵያ ባህል አብዛኛው የሚመነጨው ከሃይማኖት በመሆኑ ሻደይም እንግዲህ ሃይማኖታዊ አንድምታ ያለው ነው። ተወላጆቹ እርስ በርሳቸው ማህበራዊ መስተጋብራቸውን እንዲያጠናክሩ ይጠቅማልም ተብሏል። ይህ ባህል እንግዲህ ዛሬ የተጀመረው ዝግጅት ከ1 ጀምሮ እስከ ነሐሴ 18 ድረስ በተለያዩ ዝግጅቶች በፓናል ውይይት የሚከበር ነው የሚሆነው። ነሐሴ 19 ላይ ግን 33 ሺህ ይገኝበታል ተብሎ በሚጠበቅበት ዝግጅት በሚሊኒየም አዳራሽ በኤግዚቢሽን፣ በባህል ፌስቲቫል እንደዚሁም በሙዚቃ ድግስ የሚከበር ነው የሚሆነው። ይህንን ዝግጅት በዋናነት እንግዲህ የአማራ ሴቶች ማህበር ነው ያዘጋጀው። የአማራ ክልል ተወላጆችን ትስስር የበለጠ ለማጠናከር እንደሚረዳም ነው የማህበሩ ሰብሳቢ የተናገሩት። ከዛም ባሻገር የአማራ ብዙኃን መገናኛ ድርጅት ያነጋገራቸው በዚህ ዝግጅት ላይ የተሳተፉ የአማራ ክልል ተወላጆች በአዲስ አበባ የሚኖሩ የእርስ በርስ ግንኙነታችንን ለማጠናከርና ይህንን ባህል ለማሳደግ ትልቅ አስተዋጽኦ ይኖረዋል ብለዋል። በተለይም ዘንድሮ ብቻ ሳይሆን በቀጣይም ጊዜ በእንደዚህ አይነት መልኩ በተጠናከረ መልኩ መከበር አለበት ነው ያሉት። እንግዲህ ዛሬ ሲከበር በአዲስ አበባ ከዛሬ ጀምሮ ማለት ነው ለመጀመሪያ ጊዜ ነው። ከዚህ በፊት በየክፍለ ከተማዎቹ ሲከበር ነበረ። እንዲህ በተጠናከረ መልኩ ግን በአዲስ አበባ ለመጀመሪያ ጊዜ ሻደይ፣ ሶለልና አሸንድዬ በዓል እየተከበረ ይገኛል ማለት ነው።
ጽዮን፣ ከአዲስ አበባ በቀጥታ መስመራችን ላይ ተገኝተሽ ለሰጠሽን ምላሽ በጣም ነው የምናመሰግነው። ወደ ቀጣዩ ዘገባ አልፋለሁ። በውሃ እጥረት የተነሳ ለብዙ ማህበራዊ ችግሮች የተጋለጡ መሆኑን የሀይቅ ከተማ ነዋሪዎች ተናገሩ። የከተማው ውሃና ፍሳሽ አገልግሎት በበኩሉ ችግሩን ሊያቃልል የሚችል አዲስ የመጠጥ ውሃ ፕሮጀክት እያስገነባው ነው ብሏል። ተስፋ ሞላ።
የሀይቅ ከተማ በአቅራቢያዋ ከሚገኘው ሎጎ ሀይቅ በተጨማሪ የውሃ ማማ ናቸው በተባሉ ተራራዎች የተከበበች ናት። ይሁን እንጂ የአባይን ልጅ ውሃ ጠማው እንዲሉ የከተማዋ ነዋሪዎች በውሃ እጥረት እየተቸገሩ ይገኛሉ። በየቤታቸው የውሃ ቧንቧ መስመር ቢኖርም ውሃ የማይቀዱት ነዋሪዎች ግን ብዙ ናቸው። በተለይ ዳገታማ አካባቢዎች ላይ ደግሞ ችግሩ የሰፋ እንደሆነ ነዋሪዎች ተናግረዋል።
መስመሩ ከገባ እንኳ 5-6 ዓመት ይሆነዋል ቆይቷል። በፊትም ደህና ነበር ውሃው፣ ያው አንድ ቀን ውሎ አንድ ቀን ይመጣ ነበር። አሁን ግን አንድ አመት ምናምን ሊሆነው ነው። ውሃ የለም ጥቅሉን በቃ እንደዚህ በወረፋ ነው። በወረፋም ራሱ እንደውም የቦታው ከፍ ባለበት ቦታ ጭራሹን ሳይደርስም በሰዓቱ ይመለሳል ማለት ነው ውሃው። ጎድጓዳ ጎድጓዳ ቦታዎች ይገና ያካፍልና የውሃውን power ነው ይላሉ። ምንም ብቻ እንዴት እንደሆነ አልገባንም።
ከቀበሌ 1 ቀበሌ 3 እየሄድን ነው የምንቀዳው፣ ገበያው ማለት ነው። ገበያው ተሸክመን፣ አለበለዚያ ደግሞ ገበያውም ደግሞ እንዳታስቀዱ ምናምን ተብለዋል።
ባጃጅ ይመጣል። ባጃጅ ጀሪካ ይሰበስብና የት እየሄደ ነው የሚቀዳው? ሂተቻ ሂተቻ አንድ ጀሪካ 10 ብር ነው የምናስቀዳው ማለት ነው።
አልፎ አልፎ ውሃ በሚገኝባቸው አካባቢዎች በርካታ ሰዎች በጧት ተነስተው ውሃ ለመቅዳት ከርቀት ይመጣሉ። የአማራ ቴሌቪዥንም ከጧቱ 12 ሰዓት በእነዚህ የከተማው አካባቢዎች ላይ በመገኘት ሰዎችን ስለ ሁኔታው አነጋግሯል።
ውሃ ልማቶችን ብናመለክት ውሃ መሆን በደንብ ሊያከፋፍሉን አልቻሉም። ብቻ እንዴት እንደሆነ አልገባኝም። ይኸው እንደዚህ በርቀት እየመጣን እየገዛን ነው። አንድ ጀረኪና በ2 ብር በ3 ብር ሂሳብ ነው። ከዚህ እንደገና ለባጃጅ ደግሞ ሌላ ሂሳብ እንከፍላለን። እዚህ ከጠፋ መሀል ከተማ ሌላ ቦታ ወደ ገጠር እየወጣን ማለት ነው። በአህያና በተጋሪ ምናምን ነገር እያመጣን እንደዛ የምንጠቀመው።
የውሃ እጥረቱ በውሃ ፍለጋ ጊዜያቸውንና ጉልበታቸውን እንደሚያባክንባቸው የገለጹት ነዋሪዎች የተለያዩ የንጽህና አጠባበቅ ተግባር ላይም ተጽዕኖ እየፈጠረባቸው እንደሆነ ተናግረዋል።
ታዲ ታዲ፣ ይህን ሁላ ዕቃ በምንድን ነው የማጥበው? ውሃ የለችም።
በራሴ በኩል ማለት ነው። ይሄ ተሸክሜ ካረፍኩ በኋላ የሚገርምህ እዚህ ላይ ነው የሚሰማኝ። አሁን ደግሞ በቅርቡ የሚወልደው የተኙ አሉ። አስበኋል? ህፃን ልጅ ነው አስተኝተህ እንትን የምትለው እና ሽታ ይኖራል፣ የሽንት ሽታ በጣም ብዙ ነገር አለ። እኔ አሁን የልጄ ልብስ ይኸው እንደዚህ ተቆልሎ በዳይፐር እንትን እቃ የምናለብሳቸው ምናምን ስናጣ ዳይፐር እያደረግን ነው እንትን የምንጠቀመው ማለት ነው።
በአሁኑ ወቅት ከሁለት ጥልቅ ጉድጓዶች 21 ሊትር ውሃ በሴከንድ እያመረተ ለከተማዋ እያቀረበ መሆኑን የተናገረው የሐይቅ ከተማ ውሃ አገልግሎት ጽሕፈት ቤትም አቅርቦቱ የከተማዋን የውሃ ፍላጎት የሚመጥን እንዳልሆነ ገልጿል።
ወደ ህብረተሰቡ ተደራሽ ለማድረግ ፕሮግራም አውጥተን በ2 ቀን በ3 ቀን እንደዚሁ ውሃ በወረፋ እያደረስን ያለንበት ሁኔታ ነው ያለው።
የውሃ አገልግሎት ጽሕፈት ቤት ኃላፊው ይህን ይበሉ እንጂ የአማራ ቴሌቪዥን ያነጋገራቸው የከተማዋ ነዋሪዎች አይደለም በ3 ቀን በየሳምንትም ውሃ የማይደርስባቸው አካባቢዎች መኖራቸውን አረጋግጠዋል።
እንኳን በየ3 ቀኑ ልናገኝ ቀርቶ አይደለም በየወሩ ቀርቷል አሁን።
በመሆኑም የከተማዋን የውሃ እጥረት በዘላቂነት ለመቅረፍ ውሃ አገልግሎቱ ምን እየሰራ እንደሆነ ጠይቀናል።
ክልሉም የእኛም የከተማው አስተዳደር ውሃ አገልግሎቱም በጋራ ሆኖ ወደ 56 ሚሊዮን አካባቢ ተይዞ ከዚህ ከግንቦት ወር ጀምሮ ወደ ግንባታ ተገብቷል። በደዶ የሚባል አካባቢ አለ። ሂተቻን አሞሞን ይዞ የጋራ የተጠቃሚነት እንትን ተደርጎ እዚህ አሁን የምታዩት ቦታ ላይ ጫጭቶ ላይ 500 ሜትር ኩብ ታንከር ይገነባል ተብሎ በግንባታ እንትኑ ተጀምሯል።
በግንቦት ወር 2011 ዓ.ም የተጀመረው ፕሮጀክቱ በአንድ ዓመት እንደሚጠናቀቅም የውሃ አገልግሎት ኃላፊው ገልጿል። ፕሮጀክቱ የከተማዋን የውሃ ፍላጎት ምን ያክል ሊያረካ እንደሚችልም ኃላፊው አክለው ገልጸዋል።
ፕሮጀክቱ በከፍተኛ ሁኔታ ይህን ችግር ይፈታል ተብሎ በክልሉም ባለሙያዎች እንትን የተጠና ነውና በ gravity ቀጥታ ከበደዶ የሚባል አለ ደሴ spring፣ ከሱ ቀጥታ ከ30 እስከ 40 ሊትር per second ውሃ እዚህ ይመጣል።
ወደ ሀገር አቀፍ ዜና አልፋለሁ። ምዕመናን የፍልሰታ ጾምን ሲጾሙ ለሀገር ልማት ሰላምና እድገት በመሻት እንዲሁም የተቸገሩትን በማሰብ ሊሆን እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሪ አቀረበች። ቤተ ክርስቲያኗ ፍልሰታ ጾምን በተመለከተ ለጋዜጠኞች መግለጫ ሰጥታለች። ራሄል ደምሰው ተከታትለዋለች። በለጠ ታረቀኝ ያቀርበዋል።
የፍልሰታ ጾም በኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ከነሐሴ 1 እስከ 16 የሚጾም የቅድስት ድንግል ማርያም ተዝካረ ጾም ነው። አባ ማትያስ ቀዳማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጾሙን አስመልክተው ለጋዜጠኞች መግለጫ ሰጥተዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥና በውጭ ሀገር የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን ወምእመናት በሙሉ እግዚአብሔር አምላካችን እንኳን ለ2011 ዓመተ ምህረት የቅድስት ድንግል ማርያም ተዝካረ ጾም በሰላም አደረሳችሁ።
ሁሉም ምዕመናን በመተሳሰብና አንድነትን በመላበስ ለሀገር እድገት ፍቅርና ሰላምን በመስበክ እንዲሁም የተቸገሩትን በማሰብ ጾሙ ሊያዝ እንደሚገባ አቡነ ማትያስ አሳስበዋል።
ይህ ጾም የሀገራችን ልማት፣ የሕዝባችን ሰላምና አንድነት እስከ ዘለቄታው እንዲጠበቅ ፍቅርንና መታዘዝን፣ ሰላምንና አንድነትን እንደ ሸማ በመጎናጸፍ ሁሉም ሊጾመው ይገባል። በተለይም በሰው ሰራሽ ምክንያት ከቀያቸው የተፈናቀሉና ጉዳት የደረሰባቸው ወገኖቻችን እንደዚሁም በሌላ ምክንያት የኑሮ እጥረት ያጠቃቸው ድሆችን ካለን አካፍለን በመመገብና በማልበስ ለእግዚአብሔር ያለንን ታዛዥነት እንድናረጋግጥ ለወገኖቻችንም እንድንደርስ መልእክታችንን በእግዚአብሔር ስም እናስተላልፋለን።